ጌታ ነው። ለእኔ ይሁንልኝ ለወንድሜ ነውና ወንድሜ በጌታ አይደለም፣ ግን ለብዙ ጊዜ ታሞ ወደ ደብረ ሊባኖስ ውስጥ ነበረ እና ደብረ ሊባኖስ እዛ ጸበል ብለው 3 ወር ነው ምናምን ቆይቶ እኔም ብዙ ትንሽ ግጭት ስለነበረ አላናገርኩትም። ከዛ በአጋጣሚ አባቴ ታሞ ወደዚህ ሲመጣ በአባቴ ላይ እግዚአብሔር ብዙ ነገር ሰርቷል። ታሞ 3 ወር ከ15 ቀን አዲስ አበባ ነበረ። የመጣው ከጎንደር ነው። እኔ ደግሞ በቃ እንግዲህ ከነ እዛ ሰፈር ስመጣ ብቻዬን ነው የመጣሁት እና አይወዱኝም በጌታ ስለሆንኩ፣ ግን ግዴታ ስለሆነ መጣ። ጌታ ግን ጌታ ነው። ጳውሎስ አለ አይደለ? አንተ ማን ቤተሰቦችና እኔ ድኜ ቤተሰቦቼ ይቀራሉ ብዬ አላስብም። ነገም እንደሚመጡ ስለማምን የታመነ የጠራኝ ጌታ የታመነ ነው እና አባቴን 3 ወር አንድ ሳምንት የማይቀመጠውን ሰውዬ ጌታ አስገዝቶት 3 ወር ከ15 ቀን ቁጭ አደረገው። እግዚአብሔር ትልቅ ነገር አደረገ። ተፈወሰ፣ ዳነ፣ ሄደ። እና ወንድሜ የዛሬ 15 ቀን አካባቢ ታሞ ነበርና ከዛም ሲመጣ ጤነኛ አይደለም፣ ሰውነቱ ያብጣል፣ የሆነ ነገር ይሆናል። እኔ ጋር ሲመጣ በቃ ከኔ ጋር ምንም አይስማማም። አሁን በአባቴ አማካኝነት ያው ትንሽ እየተግባባን መጣ እና የዛሬ 15 ቀን ሮብ ሮብ ቀን እረፍት ስለሆነ የተጸለይበትን ውሃ ወስጄ እቤት አስቀምጣለሁ ሁል ጊዜ እና ስለማስቀምጥ በቃ ሲመጣ ይጠጣል ብዬ ቁጭ አድርጌዋለሁ። በሚመጣም ወደ እኔ በሚመጣበት ቀን ታመመ። ጠዋት ላይ ስደውልለት እንዴ እኔ እኮ አዙሮኝ ወድቄያለሁ አለኝ። አይ አያዞርህም ተነስና ና አልኩት። ከዛ አይ በቃ አልቻልኩም ሲለኝ አይ ግድ የለም እንደምንም ብለና እኔ እቀበልሃለሁ ምናምን ስለው እኔ ከስራ 6 ሰዓት ተኩል ከቢሮ ወጥቼ እቤት ስገባ እሱ እኩል ገባን፣ በር ላይ ተገናኘን። እንዴ መጣህ እንዴ ስለው አዎ መጣሁ አለኝ። ጌታ ይባርክ አልኩት። ቁጭ አለ። ውሃውን በብርጭቆ አድርጉና ምሳ ሲበላ ሰጠሁት። ከዛ በኋላ የሚያዞር በሽታ የለም፣ የሚጥለው ነገርም የለም፣ ሁሉ ሰላም ነው እና ምግብ እበላለሁ አለ።
ከዛ በኋላ አዙሮት ጥሎትም አያውቅም።
አዙሮት ጥሎትም አያውቅም። አሁን በሳምንቱ አሁን በቀደም ሮብ ዕለት መጣ። በረከት እንዴት ነበር ስለው ምንም ነገር የለብኝም አለ። ምግብ እበላለሁ፣ ወተት አይጠጣም ነበር። እኔ ስጠጣ እያየ ለምን አትጠጣም? እኔ ከልጅነቱ ጀምሮ ወተት አንጠጣም የሆነ እንትን አለ ስለምንባል ያ ነገር እኔ ግን በጌታ ጸልዬ የጠጣው ነው። የዛለት ውሃውን የጠጣለት ወተት ገዝቶ ገባ። ከዛ ደወለልኝና ወተት ገዝቼ ገባው ስለኝ ጠጣው አልኩት። ከዛ ጠጣሁት አለ። ምን ሆንክ? ምንም ምንም አልሆንኩም አለ። በቃ ጌታ ይባረክ እና እግዚአብሔር ትልቅ አምላክ ነው።
እስቲ አሜን በሉ እስቲ።
በእውነት።
እስቲ እግዚአብሔር ይችላል በሉ እስቲ። እስቲ እግዚአብሔር ይችላል በሉ እስቲ። ኩላሊትሽ fail አድርጎ ነበር።
አዎ፣ ኩላሊቴ በጣም ኃይለኛ በሽታ ነበር።
ኃይለኛ ኩላሊት እና ከፍታ ሁሉ መውጣት የማትችል ልጅ ናች። Church እዛ ሚካኤል ላይ የነበርን ጊዜ እግዚአብሔር ዳስሶሻል።
አዎ፣ እግዚአብሔር አገኘ።
ፎቅ መውጣት አችልም።
ፎቅ መውጣት አልችልም ነበረ በወቅቱ። በዛን ሰዓት በምወጣበት ሰዓት እንደዚህ የፎቁን ደረጃ እያስኩ ነበር የወጣሁት። ከዛ ብዙ ጊዜ ከጌታ ጋር ክርክር ስለነበረኝ እኔ እዚህ church እገባለሁ አንተም ትፈውሰኛለህ አልኩት ጌታን። ከዛ ቃል እየተሰበከ እያለ ያን ቃል ወስጄ በቃ ዛሬ ቀኔ ነው ስል የሚያማችሁ ሰዎች በሚያማችሁ ቦታ ላይ እጃችሁን ጫኑ ስል እጄን ኩላሊቴ ላይ ጫንኩና ከዛ ብድግ ስል መቆም ጀመርኩ። ኢየሱስ ጌታ ነው አልኩ።
ከዛ በኋላ የለም።
ከዛ በኋላ ኩላሊት አሞኝ አያውቅም።
ኩላሊት አሟል ለረጅም ዘመን። እስቲ ክብር ለጌታ ይሁን በለው።